ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መደመጥ ያለባቸውን መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። በቅድሚያም ከወደ መቀሌ የተሰማውን መደመጥ ያለበትን መረጃ ከማጋራቴ በፊት የሩቅ ምስራቁ ውጥረት የነገሰበት ቀጠና እንዴት እንዳደረና እንደዋለ ላስቃኛችሁ። የአሜሪካ አፈ ጉባኤ ናንሲ ፔሎሲ ሰሞኑን በለኮሱትና በሚንቀለቀለው የሩቅ ምስራቁ ቀጠና ዳግም በንግግራቸው በሳቱ ላይ ቤንዚን አርከፈከፉበት። የታይዋን ጉብኝታቸውን አስመልክቶ መግለጫ የሰጡት የአፈ ጉባኤዋ የናንሲ ፔሎሲ መግለጫ አሁንም ቻይናን ድጋሚ የሚያሳብድ ሆኗል። የምክር ቤቱ አፈ ጉባኤ ናንሲ ፔሎሲ ወደ ሀገራቸው አሜሪካ ከተመለሱ በኋላ በሰጡት መግለጫ እንደተናገሩት ቻይና የአሜሪካ ከፍተኛ ባለስልጣናትንም ሆነ ማንንም አካል እዚህ ሂዱ እዚያ ሂዱ ማለት አትችልም፣ እኛ የት እንደምንሄድ ቻይና አትፈቅድልንም ያሉ ሲሆን አክለውም ቻይናን ያስቆጣውን ነገር ተናግረዋል። ይኸውም አሉ ናንሲ ፔሎሲ፣ ቻይና ከገረማትና የኔ መሄድ ደግሞ ካስቆጣት እንግዲህ በቅርብ ቀናት ደግሞ የተለያዩ የአሜሪካ ባለስልጣናትም ወደ ታይዋን የሚያደርጉትን ጉዞ ይቀጥላሉ ብለዋል። ይህም በተፈጠረው ውጥረት ላይ ይባስ መባባስን አምጥቷል። አፕል ኩባንያ ታይዋንን ያስጠነቀቀ ሲሆን ቻይና እየወሰደች ባለችው እርምጃ ገፍታበታለች። ውጥረት በነገሰበት በዚህ የሩቅ ምስራቁ ቀጠና የቻይና ሚሳኤሎች በዚህችው በተአምረኛዋ ታይዋን ደሴት ዙሪያ ሲዘንቡ አድረዋል። በርካታ ተወንጫፊ ሚሳኤሎችና የባህርና የየብስ ተተኳሾችን በመጠቀም ቻይና እስከ ነገ ማመሻሹን ድረስ ይህንን ወታደራዊ ሂደት እንደምትቀጥል ከማስታወቋን ባሻገር ከአሜሪካ ጋር በትብብር ለመስራት የተስማማችባቸውን ወሳኝ የተባሉ እንቅስቃሴዎችንና ስምምነቶችን ማቋረጧን ቻይና በይፋ አሳውቃለች። በየዕለቱ ተኩሱንና የሚሳይል ጋጋታውን እየጨመረች የመጣችው ቻይና ይህንን ተከትሎ ተዋጊ አውሮፕላኖችንና በተለይም የባህር ሰርጓጅ መርከቦችም ወደ ታይዋን በከፍተኛ ቁጥር የተጠጉ ሲሆን በትናንትናው ዕለት ብቻ ከ40 በላይ የሚልቁ የቻይና ተዋጊ አውሮፕላኖች የታይዋንን የአየር ክልል ጥሰው ገብተዋል። የጃፓን ግዛት ተደርጎ በሚወሰደው የጃፓን ልዩ ኢኮኖሚያዊ ዞን ሳይቀር እንደወደቁ የተጠቆሙ በርካታ ሚሳይሎችም ከቻይና የተተኮሱ ሲሆን የጃፓን መንግስት ሁኔታውን በሚመለከት ባወጣው መግለጫ በትንሹ 5 ሚሳይሎች በግዛቴ አቅራቢያ አርፈዋል ብሏል። በተመሳሳይ ታይዋን አሁን ጠዋቱን እንዳስታወቀችው ከሆነ ሌሊቱን ከ11 የሚልቁ ሚሳይሎች በደሴቴ አቅራቢያ እየዘነቡ አድረዋል ብላለች። ከቻይና በመነጠል ሉዓላዊ ሀገር ለመሆን የምትጥረው ከሰሞኑም የአሜሪካዋን አፈ ጉባኤ ናንሲ ፔሎሲን በማስተናገዷ ከወታደራዊ እርምጃ አልፎ ኢኮኖሚያዊ ቁንጥጫዎች ከቻይና እየበረቱባት የምትገኘው ተከባቢዋ ታይዋን ራሷን በምትከላከልበት ሁኔታ ዙሪያ በፕሬዝደንቷ ሳይ ኢንጉዊን በኩል በሰጠችው መግለጫ እኛ ውጥረቱን ማጋጋልም ሆነ ግጭቱን የመቀስቀስ ፍላጎት የለንም ያሉ ሲሆን የታይዋንን ሉዓላዊነትና ብሔራዊ ደህንነት ግን በሚገባ ለማረጋገጥና ዲሞክራሲና ነጻነታችንን ለማስከበር አስፈላጊውን ሁሉ እናደርጋለን ብለዋል። የታይዋኗ መሪ በከፍተኛ ቁጭትና ለሆነው እኛ ምክንያታዊ እንጂ ስሜታዊ አይደለንም፣ ደግሞም ጽኑዎች እንጂ ጠባቦች እንዳልሆነን ቻይናዎች ሊያውቁት ይገባል ሲሉ በቁጣ ለቻይና መልእክት አስተላልፈዋል። ይህንን ቢሉም እንኳን ቻይና ግን ከባ ሚሳይሏን ከማዝነብና ደሴቲቱን ጥርቅም አርጋ ከመዝጋት ወጪ ገቢ አውሮፕላኖችን በመከልከልና ሰማይ የባህር መንገዱንም በመዝጋት አሁንም ከባት ትገኛለች። ታይዋን በእርግጥም ቻይናን ለመቋቋም የረዥም ጊዜ እቅድና ጥረት የሚጠይቃት ቢሆንም የአሜሪካ ምክር ቤት አፈጉባኤዋ ጉብኝት ግን ከቻይና ጋር የገባችውን ቀውስ ያፋጠነባት ሲሆን አሁንም ድረስ ራሷን ለሉዓላዊ ሀገር ብላ የምትጠራ ታይዋን በቻይና በኩል ተቀባይነት ማጣቱንና ደሴቲቱም ከቻይና የተገነጠለችና እንደ አስፈላጊነቱም ቻይና ማናቸውንም ኃይል እስከ መጠቀም በሚያደርስ እርምጃ ወደ ቻይና አንድ ግዛትነት የመመለስ የሚገባት ግዛት እንደሆነች ሲገለጽ መቆየቱ የሚታወቅ ሲሆን ታዲያም ናንሲ ፔሎሲ በጉብኝታቸው ወቅት የኛ ዓላማ እዚህ ያለውን ሁኔታ ለመቀየር ሳይሆን የአሜሪካና ታይዋንን ግንኙነት ለማስቀጠልና በአካባቢውም ሰላም እንዲሰፍን ለማስቻል ነው ያሉ ቢሆንም የነበረውን ሰላም አደፍርሰው እሳት ጭረው ከታይዋን ወጥተዋል።
የታይዋን ባለስልጣናትም ናንሲ ፔሎሲን ያስተናገዱበትን ቅጣት የታይዋን ዜጎች እየተቀበሉት ሲሆን የታይዋን ዜጎች አሁን ላይ በአየራቸው ላይ የሚያልፈው የቻይና ሚሳኤሎች ከፍተኛ ጭንቀት ውስጥ እንደከተታቸው ለመገናኛ ብዙሃን ሲናገሩ ተሰምተዋል። ዛሬ ወይም ነገ ጦርነት ይቀሰቀሳል በሚል ታይዋናውያን በእጅጉ ከፍተኛ ስጋት ላይ መሆናቸውን የገለጹ ሲሆን ታይዋናውያን በራሳቸው በሁለት መከፈላቸውን በራሳቸው መገናኛ ብዙሃን ተዘግቧል። ገሚሱ ታይዋናውያን ይህችን ሴት መቀበል አልነበረብንም፣ የታይዋን ባለስልጣናት ከፍተኛ ስህተት ሰርተዋል፣ ኢኮኖሚያችን እያደገና በሰላማዊ ሁኔታ እየቀጠልንበት ባለው ሁኔታ በዚህ አይነት ችግር መፈጠር አልነበረበትም ሲሉ፣ ገሚሱ ደግሞ ጦርነትን የሚደግፉና የታይዋን ባለስልጣናትም እንዲሁም ለቻይና ጥቃት ምላሽ እንዲሰጡ የሚጎተጉቱ ናቸው። በዚህ የቻይና ግዙፍ ወታደራዊ እርምጃ ምክንያት ከታይዋን የሚደረጉ እስካሁን ድረስ 70 በረራዎች መሰረዛቸውንና በርካታ መርከቦችም በዚህ አደገኛ በሆነ አካባቢ እንዳያልፉ መደረጋቸውን የጠቆሙት ከአካባቢው የሚወጡ መረጃዎች ትልቁ ስጋት ይህ ሁኔታ ቀጣይነት የሚኖረው ከሆነና ምናልባት ዛሬ አሊያም ነገ ከነገ በስቲያ ለዚህ ወታደራዊ ጥቃት ከበባው ሲያስጨንቃት በስተመጨረሻ ታይዋን አንድ ጥይት የተኮሰች እንደሆን የሚፈጠረውን ነገር መገመት ለማንም ቢሆን የማይቻል ነው። ቀጠናው ወደ ከፍተኛ ውጥረት እያመራ ነው። በዚህ እንዳለ የአሜሪካው ግዙፍ ኩባንያ አፕል ለታይዋን ግብአት አቅራቢዎቹ የቻይናን መለያ ሕጎች እንዲያከብሩ ከወዲሁ ትዕዛዝ መስጠቱ የተሰማ ሲሆን አፕል በበኩሉ ታይዋን ራሷን የቻለች አገር ሳትሆን የቻይና አንድ ክፍለ ሀገር አድርጎ እንደሚቆጥራት በመግለጽ በምታመርታቸውና ታይዋን ለአፕል ኩባንያ በምታቀርባቸው በማንኛውም መሳሪያ ላይ በቻይና የተሰሩ የሚል የስያሜ ጽሑፍ እንዲያኖሩ ከረዥም ጊዜ በፊት ያወጣውን ሕግ በጥብቅ መተግበር መጀመሩን አፕል ባወጣው መግለጫ አሳውቋል። በታይዋን የተሰሩ የሚል ብቻ ጽሑፍ ያለባቸው ምርቶችን ጭነቶችንም ከእንግዲህ ውድቅ ያደረገ ሲሆን አፕል እንደማይቀበልና አፕል በራሱም ግንዛቤ ባለውም ሁኔታ ይህቺ ታይዋን የተባለች ደሴት የቻይና አንድ ክልል አድርጎ እንደሚቀበል አሳውቋል። ቀጠናው አሁንም ወደ ከፍተኛ ውጥረት እያመራ ይገኛል። በማንኛውም ሰዓት ነገሮች ሊለዋወጡ በሚችሉበት በዚህ ቀጠና ሁኔታዎች በአስቸጋሪ መካረርና በከፍተኛ ፖለቲካዊ ውጥረት እየተካሄዱ ይገኛል። ተጨማሪ መረጃዎችን በዚህ ጉዳይ ዙሪያ በከሰዓቱ የመረጃ ጊዜ የማጋራችሁ ይሆናል። አሁን ወደ ሀገር ውስጥ መረጃ እናቅና። መቀሌ በማዕከላዊ መንግስት በሽብርተኝነት የተፈረጀው የህወሓት ቡድን ከመቀሌ ሆኖ እንዳሳወቀው የአፍሪካ ህብረትንም ሆነ የተባበሩት መንግስታት ድርጅትን እንደማይቀበል አሳወቀ። የአፍሪካ ህብረትን እንደ አደራዳሪነት እንደማይቀበለው የህወሓት ቡድን የገለጸ ሲሆን ከዚህ ቀደም በራሱ ግብዣም በተለይም የተባበሩት መንግስታት ድርጅት በትግራይ ክልል የተፈጠረውን የሰብአዊ መብት ጥሰት ያጣራልን በሚል ጥያቄ ያቀረቡት እነጌታቸው ረዳም በጥያቄያቸው መሰረት የተባበሩት መንግስታት ድርጅት የመደባቸው የሰብአዊ መብት ጥሰት አጣሪ ኮሚቴዎች ኢትዮጵያ ከገቡ በኋላ አሁን ላይ እነዚህ የተባበሩት መንግስታት ድርጅት አባላትም መርማሪ ቡድን እንደማይቀበል አሳውቋል። በትግራይ ክልል ለሚገኙ መገናኛ ብዙሃን መግለጫ የሰጠው በሽብርተኝነት የተፈረጀው የህወሓት ቡድን ቃል አቀባይ ጌታቸው ረዳም በመግለጫው ላይ ሲጠቅስ እንደገለጸው የኢትዮጵያ ፌዴራል መንግስት ለድርድር ፍቅር አለው፣ በድርድር ሰበብ ጊዜ ለመግዛት የመጠቀም አካሄድ ግን እስከ ወዲያኛው መጠበቅ አንችልም በማለት መግለጫ ሰጥቷል። ህወሓት የአፍሪካ ህብረትን ጠላት ነው ብሎ እንዳልፈረጀና የአፍሪካ ጉዳዮች በአፍሪካ ቢፈቱም መልካም አቋም እንዳለው የጠቀሰው የህወሓት ቡድን ቃል አቀባይ ጌታቸው ረዳ ነገር ግን የአፍሪካ ህብረት በአሁን ሰዓት እንዲያደራድረን አንፈልግም ብሏል። የአፍሪካ ህብረት የቀንዱ ከፍተኛ ተወካይ ኦሉሴጉን ኦባሳንጆን መንግስትን የሚሰሩትን ብታዩ እያሉ ያመሰግናሉ። ስለዚህ ሁኔታቸው አላማረንም፣ እሳቸው የሚያመቻቹት ነገር ፍትሃዊ ውጤት ይኖረዋል ብለን አናምንም ብሏል። ምንም እንኳን ህወሓት ኦባሳንጆን ቢቃወምም አፍሪካ ህብረት ሚናም ግን ሊኖረው ይችላል ብሏል። የጠቅላይ ሚኒስትር ዶክተር አብይ አህመድ ብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን በመቀሌ ከተማ ከህወሓት ጋር የተገናኙ ዲፕሎማቶች በሰላም ንግግሩ ላይ ትኩረት አለማድረጋቸውና የህወሓት ቡድን ባስቀመጣቸው ቅድመ ሁኔታዎች ላይ ብቻ ትኩረት ማድረጋቸው ቅሬታ እንደገባው መግለጻቸው አይዘነጋም።
የህወሓት ቡድን በበኩሉም የኬንያ መንግስት አሁንም እንዲያደራድረው እንደሚፈልግ ገልጾ ኡሁሩ ኬንያታ የኬንያው መሪ እንዲያደራድሩት አሁንም ፍላጎት እንዳለው በጌታቸው ረዳ በኩል ገልጿል። በሌላ በኩል የህወሓት ቡድን በሰሜን ኢትዮጵያው ጦርነት የደረሰውን የሰብአዊ መብት ጥሰት ለማጣራት ዝግጅት እያደረገ የሚገኘውን ዓለም አቀፉን የሰብአዊ መብት ኮሚሽን ባለስልጣናቶች ባለሙያዎች እንቅስቃሴያቸው ዙሪያ የታማኝነትና የገለልተኝነት ጥያቄዎች እንዳሉበት አስታውቆ እንደማይቀበላቸው ገለጸ። የህወሓት ቡድን ወደ ኢትዮጵያ የመጡትን የዓለም አቀፉ ሰብአዊ መብት ኮሚሽን ባለሙያዎችን በሚመለከት በትናንትናው ዕለት ባወጣው መግለጫ ምንም እንኳን ህወሓት በሰሜን ኢትዮጵያው ጦርነት የደረሰው ሰብአዊ መብት ጥሰት በገለልተኛ አካል እንዲጣራ የሚፈልግ እንደመሆኑ የኮሚሽኑን ስልጣንና ኃላፊነትም የሚቀበል ቢሆንም ኮሚሽኑ በተቀናጀ መንገድ ስራውን ለመስራት የሚችልባቸው ሁኔታዎች የመፈጠራቸው ነገር ተስፋ አስቆራጭ ነው ሲል ከዚህ ቀደም የኢትዮጵያ ሰብአዊ መብት ኮሚሽንን በመጥቀስ ያጣጣለውን ሪፖርት አሁንም እንዲደገም እንደማይፈልግ ገልጾ የተባበሩት መንግስታት ድርጅት የመደባቸውን አባላት እንደማይቀበል ጠቅሷል። የህወሓት ነገር ግራ አጋቢ እንደሆነባቸው የሚጠቅሱ የፖለቲካ ተንታኞች ሲያስቀምጡ በዚህ በኩል ራሱ አደራዳሪዎች ይምጡልን፣ የሰብአዊ መብት ጥሰቱን የሚያጣሩ ይምጡ ያለ ሲሆን ባለው መሰረትም ካለው አካል ላይ እነዚህ የሰብአዊ መብት ጥሰት አጣሪ ኮሚቴዎችም ሲመጡ እንደማይቀበል በመግለጽ ሁኔታውን ግራ አጋቢና ውስብስብ እንዳደረገው ተጠቅሷል። በአንዳንዶች ዘንድም አሁን ላይ ከፌዴራል መንግስቱ ጋር የህወሓት ቡድን የሚያደርገው ድርድር ይሰምራል ብለው እንደማይጠብቁ በተለያየ መገናኛ ብዙሃን ከሚሰጧቸው ትንታኔዎችና ቃለ ምልልስ መረዳት ይቻላል። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።